የመጀመሪያው መጽሐፍ ልንገራችሁ፣ The Subtle Art of Not Giving። ይሄ ለመጀመሪያ ጊዜ ያነበብኩት የ self development መጽሐፍ ነው እና አናት አናቴን ነው ሲለኝ የነበረው። ማለት እያንዳንዱ የማነበው ነገር በሙሉ ከህይወቴ ጋር directly relate የሚያደርግ ነው። አስታውሳለሁ፣ አንድ ሳምንት even አልፈጀብኝም ይሄ መጽሐፍ ለመጨረስ። በዋነኝነት የተማርኩት ነገርና ህይወቴ ላይ ለውጥ ያመጣውን ነገር ልንገራችሁ። እሱም care ማድረግ ላሉብን ነገሮች ብቻ ነው care ማድረግ የሚገባ። ለሁሉም ነገር ተጠንቅቀን ለሁሉም ነገር energy ያችንን ሰተን አንችለውም። አንዳንድ ጊዜ የሆኑ ነገሮችን no ማለት ያስፈልጋል። የሆኑ ሰዎችን no፣ የሆኑ opportunity ዎችን no አልፈልግም። የሆነ የሚበላሽ ነገር ይበላሽ፣ ጉዳይ አይደለም። አንዳንድ ነገር ላይ አሁን ብዙ ጊዜ አይታችሁ ከሆነ በጣም ብዙ ሰዎች አሉ በሰው ጉዳይ፣ በዙሪያቸው ባሉ ሰዎች ወይ በቢዝነስ ላይ በሚያውቋቸው ሰዎች በጣም የሚጨነቁ፣ በቃ የሚያሳስባቸው care ከማድረግ ሳይሆን የእነሱ ህይወትን ምን እየተከናወነ ነው የሚለውን ነገር ከማወቅ። አንዳንዴ ደግሞ በጣም በሰዎች ለመወደድ ብለን too much የሆነ ሰው story ውስጥ invested ስንሆን እንገኛለን ምናምን እና ያ ነገር at the end of the day ምንም አይነት positive impact ህይወታችን ላይ ሳያመጣ በሰዎች እንወደዳለን ብለን ግን ራሳችን ነው miserable የምናደርገው። Negative side አለው ወይ? አዎ አለው። ለምሳሌ አንዳንድ ሰዎች ዮናስ careless ነው ለብዙ ነገር ይላሉ። ግን እውነት ነው። በቃ care ማድረግ የምፈልግ